الحمد لله رب العالمين، الصلاة والسلام على رسول الله صلى الله عليه وسلم። ዛሬ ሁለተኛውን ነጥብ እናያለን። ባሳለፍናቸው ተከታታይ ጊዜዎች በአንደኛው ነጥብ ዙሪያ ሶላት ውስጥ የሚሟሉ አርካኖች፣ ማዕዘናት፣ ዋጅባት፣ ግዴታዎች እንዲሁም ደግሞ ሱነን ተወዳጅ የሆኑ ሱና ተግባራት ሊሟሉ የሚገቡ የሚለውን part አይተናል። ዛሬ ደግሞ የምናየው ሁለተኛው part በዛው ተቃራኒ ثانيا مبطلات الصلاة ሶላትን የሚያበላሹ ነገሮች። በሰላት ውስጥ ሊሟሉ የሚገቡ ማዕዘናቶች፣ ግዳጆችና ሱና ተግባራቶች እንዳሉ ሁላ የሚያፈርሱ ወይም ደግሞ አጅሩን የሚቀንሱ አፍራሽና የሚጠሉ ተግባራቶችም አሉ ሶላት ላይ። ዛሬ የምናየው በዚህ ውስጥ አንደኛውን ክፍል ሶላትን የሚያበላሹ ሰዎች የሚያበላሹ ተግባራቶች ናቸው ነው። ተብጡሉ ሶላቱ ሶላት ትበላሻለች። ወየጂቡ ኢዓደቱሃ ደግሞ መስገዱም ግዳጅ ይሆናል። ቢቀውሊን አው ፊዕሊን የሆነ ንግግር በመናገር ወይ የሆነ ስራ በመስራት ሚማ ያእቲ ቀጥሎ ከሚጠቀሱት ውስጥ አንዱን በመናገር ወይ በመተግበር ሶላት ይበላሻል። ተመልሶ ያንን ሰላት መድገሙም ግዳጅ ይሆናል ነው። ከነዚህ መካከል አሁን አንደኛ الكلام العمد مع الذكر ሶላት የሚያበላሸው الكلام ንግግር፣ ከሶላት ውጭ የሆነ ንግግር ማለት ነው። العمد አውቆና ሆን ብሎ ታስቦ የተደረገበት مع الذكر ከማስታወስ ጋር እዛው ሰላት ውስጥ መሆኑን ዒባዳ ተግባር ላይ መሆኑን ከማስታወሱ ጋር አውቆና ሆን ብሎ ከሰላት ውጭ የሆነ ንግግር የተናገረ ሰው ሰላቱ ይበላሻል። አውቆ ሳያስበው ቢወጣ በድንገት አውቆ አይደለም፣ ረስቶ ቢናገረው አስታውሶ አይደለም። እያስታወሰ ሰላት ላይ መሆኑን ሲናገርም ደግሞ በድንገት አምልጦት ሳይሆን ሆን ብሎና አቅዶ ከሆነ የተናገረው ንግግር ከሰላት ውጭ ያለ የሰው ንግግር ቋንቋ ከሆነ ሰላትን ያበላሻል። አንደኛ ይሄ ነው። ማስረጃ لحديث زيد بن أرقم رضي الله عنه ዘይድ ብን አርቀም رضي الله عنه ያስተላለፈልን ሐዲስ አለ። قال እንዲህ ይላል፣ كنا نتكلم في الصلاة በፊት አለ ሰላት ላይ ስንሰግድ كنا نتكلم እንናገር ነበር አለ። في الصلاة በሰላት ውስጥ ሆነን يكلم الرجل ሰውየው ያናግር ነበር፣ صاحبه ጓደኛውን ከጎኑ ያለውን የሱን ባልደረባ ያናግረው ነበር። وهو እሱም إلى جنبه ከጎኑ ያለው ከጎኑ ሆኖ ያናግረዋል። في الصلاة በሰላት ውስጥ ሆነን حتى نزلت እንዲህ የምትለዋ አንቀጽ እስክትወርድ ድረስ በሱረቱል በቀራ ቁጥር 238 ላይ የአየቱ ማብቂያ ላይ ምን ይላል? أعوذ بالله من الشيطان الرجيم وقوموا لله قانتين حافظوا على الصلوات አምስት ወቅት ሰላት ላይ ደንቡንና ስርዓቱን ጠብቃችሁ ተጠባብቃችሁ ስገዱ። والصلاة الوسطى በተለይ በተለይ መካከለኛይቷን ሰላት ሰላቱል ዐስርን አደራ። وقوموا لله ለጌታችሁ ለአላህም ቁሙ። قانتين أي بمعنى ساكتين ጸጥ ያላችሁ ስትሆኑ ዝም ያላችሁ ስትሆኑ ቁሙ። ልክ ይሄ አየት ሲወርድ አለ فأمرنا ታዘዝን፣ بالسكوت በዝምታ ታዘዝን፣ ونهينا ተከለከል፣ عن الكلام ከሰላት ውጭ የሆነ ቋንቋን ከመናገር ተከለከል። ሙስሊም ኪታቡል መሳጅድ ላይ ነው የዘገበው። باب تحريم الكلام في الصلاة በሰላት ውስጥ መናገር ሐራም መሆኑን በሚገልጽ ማለት ነው። ከዛ በፊት የነበረውም ያው ኢባህ የነበረውም መነሰኹን መሻሩን ይገልጻል። ምክንያቱም كنا نتكلم ነው ያለው፣ እንናገር ነበር ካለ መጀመሪያ ተፈቅዶ ነበር ማለት ነው። ይሄ አየት ከወረደ በኋላ ያ የተፈቀደው ነገር ክልክል ሆነ ማለት ነው። ወሊሐዲስ ሙዓዊያ ኢብኑ አልሐከም፣ እንደዚሁም በተጨማሪ ሙዓዊያ ኢብኑ አልሐከም አሱለሚ ረዲየላሁ ዐንሁ የነገረንም ሐዲስ ሐሳቡን ያጠናክረዋል። በሰላት ውስጥ የሰው ንግግርን መናገር በፍጹም የማይቻል መሆኑ ምንድነው? እሱም ወፊህ በዚህ ሐዲስ ውስጥ ነቢያችን አለይሂ ሰላቱ ወሰላም ምን ይላሉ? ኢነ ሀዚሂ الصلاة ይህቺ ሰላት እኮ ላ የስሉሁ ፊሃ በፍጹም አይሆንም አሉ፣ አይበጅም በውስጧ ሸይኡን አንዳችም ነገር ሚን ከላም ናስ የሰዎች ንግግር ሊገባበት አይመችም፣ አይሆንም። የሰው ንግግር ማለት በቃ አጠቃላይ በዚህ በዱንያ ላይ በማህበራዊ ኑሯቸው ሰዎች የሚጠቀሙት ቋንቋ ባይሆን ሰላት ምንድነች? ኢነማ ሁወ ተክቢር፣ ተክቢር ነው ሰላት ማለት አላህን ከፍ የምናደርግበት የምናተልቅበት ነው። ኢነማ ሁወ ተስቢሑ ወተክቢር፣ ሱብሃንአላህ ብለን ጌታችንን ከጎደሎ ባህሪ የምናጠራ፣ አላሁ አክበር ብለን ከፍ የምናደርግበት ነው። እንደውም ወተሕሚድ አልሐምዱሊላህ ብለንም ወቂራአቱል ቁርአን ቁርአንም የምንቀራበት ነው። በጥቅሉ አላህ የሚመሰገንበት፣ አላህ ከፍ የሚደረግበት፣ የሚለመንበት፣ ቁርአን የሚቀራበት ነው። የሰው ንግግር አይበቃም፣ አይሆንም ነው። ይሄንንም ኢማሙ ሙስሊም ዘግቦታል እዛው ከላይ የተጠቀሰው ባብ ላይ ማለት ነው። እና የሰው ንግግር አይቻልም በሰላት ውስጥ። ወሊሐዲስ ዐብደላህ ረዲየላሁ ዐንሁ ቃል ተጨማሪ ደግሞ ሌላ ሐዲስ አለን። አብዱላህ የተናገረው ኩና ኑሰሊሙ ዐላ ረሱሊላሂ ሰለላሁ ዐለይሂ ወሰለም ነቢያችን ዐለይሂ ሰላቱ ወሰላምን ሰላምታ እናቀርብላቸው ነበር ይላል። የአላህ መልእክተኛን ሰላም እንላቸው ነበር። ታዲያም እሳቸውም ደግሞ ለሰላምታችን ፈየሩዱ ዐለይና ምላሽ ይሰጡ ነበር፣ በእኛ ላይ ይመልሱልን ነበር ይላል አብዱላህ ኢብኑ መስዑድ ረዲየላሁ ዐንሁ። ወሁወ ፊ ሶላት፣ ሰላት ላይ ሆነው ነው እንግዲህ ሰላት ላይ ሆነው እሳቸው ምላሹንም ይሰጡን ነበረ። ፈለማ ረጀዕና ሚን ዒንድ ነጃሺ፣ ነጃሺ ጋር ሂደን ከተመለስን በኋላ ረዲየላሁ ዐንሁ መሊኩል ሐበሻ በአክሱም የነበረው የሐበሻ ንጉስ ሰለምና ዐለይሂ ሰላም አልናቸው እንደተለመደው የአላህ መልእክተኛ ፈለም የሩድ ዐለይና እሳቸው ግን ምላሽን አልሰጡንም። በተመለስን ጊዜ ሰላም ስንላቸው ምላሽ አልተሰጠንም። ታዲያ እኛም ግራ ገብቶን ጠየቅን። ፈቁልና አልን ያ ረሱላላህ ዐለይሂ ሰላቱ ወሰላም አንቱ የአላህ መልእክተኛ ሆይ ብለን ጠየቅናቸው። ምን ነው ከዚህ በፊት ኩና ኑሰሊሙ ዐለይክ ሰላምታን እናቀርብሎት ነበር ፊ ሶላት በሰላት ውስጥ ሆኖ ፈተሩድ ዐለይና እርሶም በእኛ ላይ ምላሽን ይሰጡን ነበር። ለምንድን ነው አሁን ዝም ያሉ? ቃለ እሳቸውም አሉ ኢነ ፊ ሶላቲ ሹግላ፣ ሰላት ውስጥ ዒባዳ የሚደረግበት ቆይ ሹግል የሚለውን ሐዲስ ላይ ካለ ሸርህ አድርጌ ሸርሁን ተመልክቼ ብነግራችሁ ይሻላል፣ ትርጉሙ ሊያሳስተው ስለሚችል አፍወን። እስከዛ ቀጣዩን ሐዲስ ማየት እንችላለን። ሸርሁን እስካገኘው ድረስ መጨረሻ ላይ ሳስታውሰው ኢንሻአላህ እነግራችኋለሁ። እና ይሄንን በማሳየት ያው አጠቃላይ በሰላት ውስጥ ሆን ብሎና አውቆ አስታውሶ የሰው ንግግርን መናገር ሰላትን እንደሚያበላሽ መረዳት ይቻላል። አንደኛው ማስረጃችን እስካሁን ያየናቸው ማስረጃዎች ናቸው ማለት ነው። قال ابن المنذر ابن المنذርም ሲናገሩ ምን ይላሉ ረሂመሁላህ ወአጅመዑ የኢስላም ሊቃውንቶች ተስማምተዋል፣ ሁሉም ሐሳባቸው አንድ ሆነዋል። على أن من تكلم في صلاته በሰላቱ ላይ ሆኖ የተናገረ ሰው ዓሚደን አውቆና ሆን ብሎ ማለት ነው። وهو لا يريد ታዲያ በዚህ ንግግሩ የማይፈልግ ሆኖ إصلاح شيء من أمرها በዛው በሰላቱ ጉዳይ ላይ የሆነ ነገርን ማበጀት ማስተካከልን ቀስዶ ሳይሆን completely ከሰላት ውጭ የሆነ ምንም ከሰላቱ ጋር ግንኙነት የሌለ ንግግርን አውቆ የተናገረ ሰው ምን በሚለው ተስማምተዋል? أن صلاته فاسدة የሰውየው ሰላት የተበላሸ ነው። ሰላቱ ብልሹ ለመሆኑ ሊቃውንቶቹ በአንድ ድምፅ ተስማምተዋል። ይሄም የዑለማዎችም ኢጅማዕ ነው፣ አይበቃም። ይሄ ሲባል ግን ታዲያ በኢሻራ መልስ መስጠቱስ እንዴት ነው የሚለው እዚህ ውስጥ አብሮ ሊካተት ይችላል። ኡሙ አይመን እየሰገደች እያለ ሰብረን ጀሚል ሰላም አለይኩም ብላ በድምጽ ሰላም አለቻት። ምን ታደርጋለች ታዲያ ሲባል ወላኪን ይላል እዚህ ጋር የጻፍኩላችሁ ላይ፣ ነገር ግን የሩዱል ሙሰሊ ሰጋጅ መልስ መስጠት ይችላል። አለል ሙስሊም በሌላኛው ሙስሊም ወንድሙ ወይ እህቱ ላይ ሰላምታን መመለስ ይችላል። በምን? ቢል ኢሻራቲ በጥቆማ በእጅ። ለምሳሌ ሰላት ላይ ቀኝን በግራ ላይ ደረቱ ላይ አሳርፎ እየሰገደ ነው። ሰላሙ አለይኩም ሲባል ቀኝ እጁን አንስቶ እንደዚህ ብቻ በመዘርጋት በቃ ወደፊት እንዲህ ብቻ በመዘርጋት ኢሻራ ምልክት ብቻ መስጠት ይችላል። ገብቷቸዋል ወንድም እህቶች? ይሄም ኢማሙ ሙስሊም በሰሂሃቸው ላይ 540ኛው ሐዲስ ላይ ዘግበውታል። በንግግር ግን ወአለይኩም ሰላም ወራህመቱላህ ብሎ መመለስ አይቻልም ነው። በኢሻራ ግን ይቻላል። ስለዚህ መናገር የሚለው እንዳንረሳው ነው። Okay መርሐባ። ሁለተኛ الضحك ከት ብሎ መሳቅ። መሳቅ بصوت يسمعه المصلي أو غيره بصوت ድምጽ ባለው መልኩ መሳቅ يسمعه المصلي ራሱ ሰጋጁ የሆነው ሰውዬ በጆሮ ሊሰማው በሚችል መልኩ أو غيره ወይ ከሱ ውጭ ያለው በቀኝ በግራ ከፊት ከኋላ ያለው ሰው ሊሰማው የሚችል በሆነ መልኩ መሳቅ። ይሄ ምን ይባላል? وهو ما يعبر عنه بالقهقهة ከት ከት ብሎ መሳቅ ማለት ነው። ቀህቀሃ ይባላል። ድምፅን ከፍ አድርጎ የሚስቅ ሰው ሰላት ይበላሻል። ይሄንንም ኢብኑል ሙንዚር ረሂመሁላህ መራቲብ ቅድም ባየነው ኪታባቸው ላይ አልኢጅማዕ በሚለው ላይ ወአጅማዑ ድጋሚ ተስማምተዋል ነው ያሉት። على أن الضحك يفسد الصلاة መሳቅ ሰላትን ያበላሻል በሚለው ተስማምተዋል። ولكن التبسم لا يبطلها ፈገግታ ግን ሰላትን አያበላሽም። ፈገግ ማለት ለምሳሌ ሰላታችሁ ውስጥ ሆናችሁ ሐሳባችሁ ይሰረቅና ከሰላት በፊት ቅድም የሆነ የሚያስቅ ንግግር ወይ የሚያስቅ ድርጊት ትዝ አላችሁ፣ ስታዩ አፋችሁ በቃ ሳቁ መጣባችሁ፣ ፈገግ ትሉና ግን በእጃችሁ ልትከላከሉ ትችላላችሁ ድምጽ እንዳይወጣ። እንዲህ አይነት ፈገግታ ሰላትን አያበላሽም፣ ተበሱም ተብሎ የሚጠራው። ግን የሳቅ ድምጽ ከወጣስ ነው ጥያቄው። ድምፁ ከወጣ ሰጋጁ ራሱ ከሰማው ወይ ከጎኑ ያለው ከሰማው አበላሽቷል። እንደውም ውዱ ማድረጉም ይወደዳል ነው የሚሉት። ያው ውዱ ያጠፋል ባይሉም ውዱ ማድረጉም የተወደደ ነው። አላ ኩሊ ሐል ውዱ ጠፍቷል የሚለው ማስረጃ የለም ነው። ስለዚህ ፈገግታ አያጠፋም ነው። በጥርስ ብቻ ያልሽው ምን ማለት ነው? በጥርስ ብቻ ፈገግታውን ለመግለጽ ነው። ጥርስም ሳይከፈት ያው ፈገግታ ከአይን በታች ባለው ጉንጭ ላይ ያስታውቃል። ጉንጭ ካበጠና ከሞላ ያው ፈገግ እያለ ነው ማለት ነው ሰውየው። Already ፈገግታ የሚለው ሁላችንም እናውቀዋለን። ፎቶ ልትነሱ ስትሉ እስቲ አንዴ ፈገግ በሉ ስትባሉ ምን ማለት እንደሆነ ይገባችኋል። ድምጽ ከሌለው ፈገግታ ነው የሚሰኘው ማለት ነው። ግን ድምጽ ያለው ሳቅ ከሆነ ራሱ ወይ ከጎኑ ያሉ ሰዎች የሚሰሙት ከሆነ ይሄ አይሆንም ነው። ሰላቱ ተበላሽቷል። ከቻለም ውዱ ያድርግ፣ ካልሆነም ያው ተመልሶ አስተግፊሩላህ ብሎ ወደ ሰላቱ ይገባል። ሁለተኛ፣ ሶስተኛ አልአክል መብላት፣ ሰላት ውስጥ ሆኖ መብላት። አራተኛ አሹርብ መጠጣት፣ በሰላት ውስጥ መብላትም ሆነ መጠጣት ሰላትን ያበላሻል። قال ابن المنذر፣ ኢብኑል ሙንዚር ምን ይላሉ? አሁንም እዛው አልኢጅማዕ ገጽ 43 ላይ ወአጅመዑ ድጋሚ ተስማምተዋል። ያው የኢስላም ሊቃውንቶች ስምምነት ኢጅማዕ ከቁርአን ከሐዲስ ቀጥሎ ሶስተኛ መረጃችን ነው። የነቢያችን ሰለላሁ ዐለይሂ ወሰለም ኡመቶች በውሸት ወይም በስህተት ላይ አይስማሙምና ማለት ነው። መስማማታቸው በራሱ ሁጀቱን ቃጢዓ ግልጽ የሆነ ሁጃ ነው። ስለዚህም ወአጅመዑ ተስማምተዋል። አላ አነ መን አከለ አው ሸሪበ የበላ ወይም የጠጣ ሰው ፊ ሶላቲሂ ሰላቱ ላይ እያለ አልፈርድ በፈርድ ሰላት ላይ ነው የሚለው እንግዲህ ዓሚደን አውቆና ሆን ብሎ አነ ዐለይሂ ልኢዓዳ ያንን ሰላት መመለስ አለበት። ድጋሚ ከሰላት ወጥቶ ሐርሞ መስገድ አለበት ይላሉ። ስለዚህም መብላት መጠጣት ሶላትን ያበላሻል። አምስተኛ انكشاف العورة عمدا፣ انكشاف መገለጽ መገለሉ፣ العورة ሀፍረተ ገላ፣ عمدا አውቆ ሆን ብሎ በቸልተኝነት ሀፍረተ ገላው እንዲገለጽ ካደረገ፣ ማለትም በሰላት ውስጥ ሊሸፈን የሚገባው ክፍል እያለ ያንን ካደረገ ሰላቱ ተበላሽቷል። ለምን? لأن من شروط الصلاة ከሰላት መስፈርቶች መካከል አንዱ ከዚህ በፊት እንዳየነው ستر العورة ዐውረትን መሸፈን ነው። ዐውረትን መሸፈን ግዳጅ ነው ብለን አምነናል። ይሄ ከሆነ ጉዳዩ فإذا عدم الشرط عمدا አንዱ መስፈርት ወይም ዐውረትን መሸፈን የሚለው ከጠፋ ካልተገኘ بدون عذر ያለምንም ዑዝር ማለት ነው። بطل المشروط መሽሩጡም አብሮ ይጠፋል። መስፈርቱ ሲጠፋ መስፈርት የተደረገበት ነገር وهو هنا الصلاة ያው ሰላቱ ማለት ነው። ሰላቱም ጠፋ ይባላል። ይህንን الدروس المهمة لعامة الأمة የሚለው የኢማም ኢብን ባዝ رحمه الله ላይ الدرس 11 11ኛው ደርስ ላይ እናገኘዋለን። እዛ ላይ ማግኘት ይቻላል ማለት ነው ከነሐሺያው። ስለዚህ ልብሳችንን እስከ መጨረሻው ልንጠብቅ ይገባናል። ከምርጫው ውጪ ግን የተከፈተበት ሰውዬ ለምሳሌ በመሃል ሳያውቀው ቀበቶ ቢላላበትና ሱሪው ዝቅ ቢል ቶሎ ብሎ ራሱን ይከላከል። ከኔተራው የሚወጣ ከሆነ ቶሎ ብሎ በእጁ ወደ ውስጥ ይክተተው። ግን ከመጀመሪያውም የሚከፈት ሆኖ ካገኘው በተለይ ወንዶች ይሄ body የሚባል ከኔቴራ እየገዙ ያስቸግራሉ። ወይም ደግሞ በአትሌቱ ጠባብ የሆነ ሱሪ አዲስ መጣ የሚባለው ፋሽን በአትሌቱ ወረድ ያለ ሱሪ የተውና ጠባብ የሆነ በቀበቶ ልክ ብቻ የተሰራ አለ። ስለዚህ ወደ ታች ወርዶ ነው እንትን የሚለው ሩኩዕ በሚያደርግበት ሰዓት ይከፈታል ጀርባው። እንዲህ እንዲህ አይነት ነገርን ልንጠነቀቅ ይገባል። ሰላታችንን ያበላሽብናል። ما بين السرة والركبة ቢያንስ ቢያንስ ከእምብርት እስከ ጉልበት ያለው ከፊትም ሆነ ከኋላ ዙሪያው የተሸፈነ መሆን አለበት፣ የወንድ ዐውረት ማለት ነው። የሴት ደግሞ ሙሉ ሰውነቷ ከእጇና መዳፍና ከፊቷ በስተቀር። ያው መዳፉ ላይ ኺላፍ ቢኖረውም ኢብኑ ዑሰይሚን ባለፈው እንዳየነው እሱም መከፈቱ ችግር የለውም ብለዋል። ስለዚህ ወንዶች የምትለብሱት ልብስ ላይ ይሄ አዲስ የመጣ ፋሽን ሱሪው ላይ በአትሌቱ ያጠረ body ከኔቴራው አነስተኛ የሆነ ከዛ ሸሚዝ ይለብስና እንደዛው ያጠረ ሩኩዕ ሲያደርግ ከኋላ ጀርባው ይታያል። ሰላታችን እንዳይበላሽ መጠንቀቅ አለብን። ዐውረት ሆን ብሎ እንዲከፈት ካደረግን ተሳስተናል ማለት ነው። ስድስተኛ الانحراف الكثير عن جهة القبلة። الانحراف መዘንበል፣ الكثير በጣም በዛ ያለ ማለት ነው። በመጠኑ ሳይሆን በዛ ያለ መዘንበል عن جهة القبلة ከቂብላ አቅጣጫ። ለምሳሌ ሰውየው ከሚሰግድበት ቂብላ 90 ዲግሪ ወደ ቀኝ ወይ ወደ ግራ ቢዞር ሙሉ በሙሉ ከቂብላ ወጣ ማለት ነው። ስለዚህ ከቂብላ አቅጣጫ መዘንበልና መውጣት ሰላትን ያበላሻል። ለምን? لأن استقبال القبلة ቂብላን መዞር ቂብላን መቀጣጨት شرط መስፈርት ነው። من شروط الصلاة ከሰላት መስፈርቶች መካከል ራሱን የቻለ አንድ መስፈርት ነው። ስለዚህም ግድ ነው ማለት ነው። ወደ ቂብላ እንደጀመርን መጨረስ አለብን። መዞሩ ዋጅብ የሚሆነው ተሳስተን ከሆነ ነው። ለምሳሌ እንበለና መጀመሪያ ሰላት እየሰገድን ነው። ከቂብላ ተቃራኒ ሆነን ሰላት ላይ ያለን አንድ ሰው መጣና ተሳስተሃል፣ ቂብላህ እኮ ወደ ኋላ ነው ቢልህስ መዞር አለብህ። 180 ዲግሪም ቢሆን አጠቃላይ ቀኝ ኋላ ዙር ሲልህ ወደ ኋላ መዞር ግዳጅህ ነው የሚሆነው። ነገር ግን መጀመሪያውም ወደ ቂብላ የዞረ ሰው ያለምንም ዑዝር ያለምንም አስገዳጅ ሁኔታ በዛ ያለ መሽከርከርን ከተሽከረከረ ወይም ከተዘናበለ ሶላቱ ይበላሻል። ለምን? መስፈርቱ ጠፋ። አንደኛው መስፈርት ወደ ቂብላ መዞር የሚለው ይሄ መስፈርት ሰላቱ እስኪጠናቀቅ አብሮ ቢቆይ እንጂ መጀመሪያ ከመስገዱ በፊት አሟልተሃልና ሰላት ከጀመርክ በኋላ የሚባል የለም። ይሄ ለአህሉል አዕዛሮች ዑዝር ላላቸው ሰዎች ብቻ ነው የሚሰራው። ለእነማን ነው ሲባል ለምሳሌ ቆመው መስገድ የማይችሉ ይኖራሉ። በአይሮፕላን እየተሳፈሩ ወይ በመኪና እየተጓዙ ወደ ቂብላ ዞረው ካሐረሙ በኋላ ቀሪውን ሰላታቸውን ባመቻቸው መልኩ ነው የሚሰግዱት። ቂብላው ሌላ አቅጣጫ ቢሆንም ማለት ነው። ወይንም ደግሞ ሱና ሰላትን በእንትን ላይ በጉዞ ላይ የሚሰግድ ሰው በፈረሱም ሆነ በሌላ ነገር ማለት ነው። እና ከዚህ መዘንበልም ሰላትን ያበላሻል። ሰባተኛ العبث الكثير በጣም በዛ ያለ ዛዛታ፣ المتوالي ተከታታይ የሆነ لغير ضرورة ምንም አስገዳጅ ضرورة ያልሆነ ነገር ሆኖ ብዙ ነገር አንዳንድ ሰው እጁን ማፈራረቅ፣ እጁን ማቆላለፍ፣ ጣጣ ማድረግ፣ ጺሙን መጎርጎር፣ ከዛ ማከክ፣ ሰውነቱን፣ ጀርባውን፣ ያንን ይሄንን ያንን በቃ ምንም ከሰላት ጋር ግንኙነት የሌለውን ብዙ ስራ የሚሰራ ሰው አለ። ይሄ ነገር አንድ ሙተዋሊ ከሆነ፣ የሚከታተል ከሆነ፣ እንደገና በጣም በዛ ያለ ከሆነ ሰላቱን ያበላሸዋል። ሱስ ሆኖበት ይለምዳል። ገና አላሁ አክበር ብሎ ከሐረመ በኋላ ፋቲሃ እስኪያልቅ ድረስ ጺሙን ሲጎረጉር ነው ያለው፣ ጺሙን ሲያሻሽ ነው። ሩኩዕ ላይ ሆኖ ደግሞ ጉልበቱን ወደፊት ወደኋላ እያመጣ ቀና እያደረገ ያጯጩሃል። ስጁድ ላይ ወይ አተህያቱ ላይ ሆኖ ከጣቶቹ ጋር ትግል ይጀምራል። ማከክ ነው ጸጉሩን እዛም እዚህ የሚያደርግ ከሆነ ሰላቱ ይበላሽበታል። ሊጠነቀቅ ይገባዋል። ኹሹዕ መኖር አለበት። አላህ ይወፍቀን። ስምንተኛ انتقاض الطهارة ጡሃራ መፍረሱ፣ የውዱእ መበላሸት። ሰላት ውስጥ እያለ ውዱእን የሚያፈርስ አንድ ነገር ከተከሰተ already ሰላቱን መቀጠል አይችልም። ብዙ ሰዎች ግን shame ይይዛቸውና ሰላታቸውን ይጨርሳሉ እንዳይፎገሩ። ካለቀ በኋላ ግን ወጥተው ውዱእ ያደርጉና ተመልሰው ይሰግዳሉ። አይበቃም። ቀጥታ ይውጡ። ከፈለጉ አፍንጫቸውን የያዙ ነው። አፍንጫ ይዞ ይውጣ ልክ እንደነሰረው ሰው እንጂ ውዱ እንዳላረገ ትዝ ካለው ወይንም ደግሞ ውዱ አድርጎ ሰላቱ ላይ ያለ ካጠፋ መቀጠል አይችልም። ምንም ደግሞ አይብ አይደለም፣ የታወቀ ነገር ነው። لأنها ምክንያቱም ይሄ ውዱእ የሚባለው ጦሃራ شرط من شروط الصلاة ከሰላት መስፈርቶች ውስጥ ራሱን የቻለ አንድ መስፈርት ነው። لحديث أبي هريرة رضي الله عنه ከአቢ ሁረይራ የተላለፈ ሐዲስ አለ። يرفعه ወደ ነቢያችን صلى الله عليه وسلم ሐዲሱ የደረሰ ነው። وفيه በዚህ ውስጥ ምን ብላሉ የአላህ መልክተኛ? لا تقبل صلاة ሰላቱ ተቀባይነት የለውም من أحدث ውዱእን ያጠፋ ሰው حتى يتوضأ ውዱእ እስኪያደርግ ድረስ ሰላቱ ተቀባይነት የለውም ብለዋል። متفق عليه ቡኻሪና ሙስሊም የተስማሙበት ነው። ስለዚህ ከዚህ በመነሳት ውዱኡ ከጠፋ ሰላቱን አቋርጦ መውጣት አለበት። ولحديث عبد الله بن عمر رضي الله عنهما يرفعه ከአብደላህ ብን ዑመርም رضي الله عنهما እንደተላለፈው የአላህ መልእክተኛ ምን ብለዋል በዚህ ሐዲስ ውስጥ? لا تقبل صلاة بغير طهور ያለ ጦሃራ ወይም ያለ ውዱእ ሰላት ተቀባይነት የለውም። وكذلك ልክ እንደዚሁ إذا ترك المصلي ሰጋጅ ከተወ ركنا አንድን ሩክን ከተወ من أركان الصلاة ከሰላት ማዕዘናቶች ከዚህ በፊት እንዳየነው ወደ 14 ከሚደርሱ ማዕዘናት አንዱን ከተወ عمدا አውቆ ሆን ብሎ ከተወ أو شرطا ወይ ደግሞ መስፈርቶችን ከሰላት በፊት የሚሟሉትን من شروطها ከመስፈርቶቿ አንዱን አውቆ ከተወ عمدا አውቆ ማለት ነው لغير عذر شرعي ሸሪዓው ለሚፈቅደው ለሚያሳልፈው ዑዝር ካልሆነ وكذلك ልክ እንደዚሁ من تعمد ሆን ብሎ ያደረገ ترك شيء من واجباتها ከሰላት ዋጅባቶች ከዚህ በፊት ባየናቸው በስምንቱ ውስጥ አንዱን ሆን ብሎ ለመተው ያቀደ ከሆነ بغير عذر ያለምንም ዑዝር already ይጠፋል። ውዱ ማፍረሱ ብቻ ሳይሆን ከመስፈርቶቹ ከአርካን ከሽሩጥ ከማዕዘናቱም ከሽሩጡም ከመስፈርት ከዋጅባቶችም አውቆ አንዱን የተወ ሰላቱ ይበላሽበታል። ይሄም ስምንተኛ ነው። ዘጠነኛ الزيادة መጨመር ሰላት ላይ في الأركان በማዕዘናት በአርካኖቹ ላይ መጨመር أو النقص منها ወይም ማጉደል ከዛ ውስጥ عمدا አውቆ ማጉደልና መጨመርም ያበላሻል። ዙሁር አራት ረካዓ እንደሚሰገድ እያወቀ አራተኛው ላይ አተህያቱ መቀመጥ እንዳለበት እያወቀ ተነሳ ለአምስተኛው። አውቆ ነው ያደረገው። የተነሳው ረስቶ አይደለም፣ ተሳስቶ አይደለም፣ ተጠራጥሮም አይደለም። ሆን ብሎ ከሆነ የጨመረው እቺን አምስተኛ ረካዓ ሰላቱን ያበላሸዋል። እንደውም ነው ይሄ ቀልደዋል ነው። ወይንም ደግሞ ሶስተኛው ረካዓ ላይ ወደ አራት መነሳት እንዳለበት እያወቀ ሳይሳሳት ሳይጠራጠር ሳይረሳ ቁጭ አለ ለአተህያቱ ድጋሚ፣ ግን ሶስተኛው መሆኑን ያውቀዋል። አውቆ ነው የቀነሰው፣ ሰላቱ ይበላሻል። ለምን? ሊአነሃ ምክንያቱም እቺ ሰላት ዒባደቱን አንድ አምልኮ ነች፣ ዒባዳ ነች። ሁለተኛ ተውቂፍየቱን በቁርአንና በሱና ላይ በመጣው መልኩ ብቻ የተገደበች ዒባዳ ነው። لا مجال للاجتهاد ማለት ነው። ለኢጅቲሃድ እንኳ በር አይከፍትም። በምርምር በፍልስፍና የምታገኘው አይደለም። አንዴ ተወስኗል። لا تجوز الزيادة عليها ከታዘዝከው ውጪ በእሷ ላይ መጨመር አይቻልም። ولا النقص ማጉደልም መቀነስ አይቻልም። منها ከሷ ውስጥ فإن فعل عامدا ከሰራህ ግን መጨመር ወይ መቀነስን አውቀህ ከሰራህ بطلت صلاته ሰላቱ ይበላሻል። ሰላቱ ይበላሻል። እንደታዘዝነው እንጂ ምንተገብረው ምን ችግር አለው በሚል ልንጨምር ወይ ልንቀንስ አይገባንም። አስረኛውና የመጨረሻው ተቅዲም ማስቀደም بعض الأركان ከፊል የሰላት አርካኖችን على ما قبلها ከበፊቷ ከሷ በፊት ባለው እሷን ማስቀደም ቅደም ተከተሉን ማዛባት ማለት ነው። ቅደም ተከተሉንም ማዛባት ሰላትን ያበላሸዋል። ተርቲቡል አርካኒ ሩክኖችን ተርቲባቸው ቅደም ተከተላቸውን መጠበቅ ራሱ ሩክኑን አንድ ሩክን ነው። ተርቲቡን ራሱ መጠበቅ ركن من الصلاة የሰላት የሆነ ከሰላት የሆነ አንድ ማዕዘን ነው። كما علمت ያው ልክ እንደምታውቀው ከዚህ በፊት እንደተማርነው ማለት ነው። ታዲያ ሰውየው فإن قدم አንዱን ወደፊት ቢያስቀድም أو أخر ወይ ወደ ኋላ ቢያዘገየው عمدا አውቆ ከሆነ أخل بهذا الترتيب ይሄን ቅደም ተከተልን ምን አደረገ? አጎደለ፣ ከቦታው አነሳው። ይሄን በማድረጉ وبطلت صلاته ሰላቱም ተበላሸች ይባላል። ተርቲብ ቅደም ተከተል ግድ ነው። ምን ማለት ነው? ሩኩዕ ማድረግ እንዳለበት እያወቀ ቆይ መጀመሪያ ስጁድ ላይ ደርሼ ልምጣ ብሎ ወደ ስጁድ ቢያደርግስ ሰላቱ ይበላሻል። ረስቶ ከሆነማ ስጁድን አቋርጦ ወደ ሩኩዕ ይመጣል። አይ ሌላ ረካ ውስጥ ከገባ በኋላ ነው ያወቀው ደግሞ ከተባለ ያ ረካ እንዳልተሰገደ ተቆጥሮ ሌላ አንድ ይጨምራል ብለናል። ስጁድ ሰህውም መጨረሻ ላይ ያደርጋል። አውቆ ግን ቅደም ተከተሉን አዘበራርቃለሁ የሚል ከሆነ ሰላት ይበላሻል። እንደታዘዝከው يا أيها الذين آمنوا اركعوا واسجدوا ነው ያለው። አንተ اسجدوا واركعوا ላድርገው ብትል እንደውም ትዕቢቱ ራሱ ከመስመር ሊያስወጣ ይችላል። ምክንያቱም ከሚፈጸሙ ዒባዳዎች ሁሉ እንደውም ቀዳሚው ማን ነው ቢባል ታዛዥነትን ማሳየት ነው። ከተግባሩ በፊት አላህ እንዳዘዘህ ማምለክህ ራሱ ትልቅ አምልኮ ነው። ሰላት ስገድ አለህ ጌታ፣ ሰግደህ መገኘትህ ብቻ አይደለም ዒባዳው፣ የምትሰግደውም እሺ ጌታዬ አንተ እንዳዘዝከኝ ማለትህ በራሱ ትልቅ ዒባዳ ነው። ትእዛዝን መቀበል ዋና ባርነት ነው። መተግበር ቀጣይ ነገር ነው። ለመተግበር ግን አጋዡ ማን ነው? የታዘዝከውን ራሱ ትክክል ነው ብለህ መቀበል፣ አምኖ መቀበል አለብን። ስለዚህ አራት ረክዓ ስገድ ስትባል አራት መስገድህን ሳይሆን ማየት ያለብህ አራትም እንድሰግድ መታዘዜን እሺ ብያለሁ። ጌታዬ ያዘዘኝ 8 ቢሆንም ለመቀበል ዝግጁ ነኝ። በራሴ ተነሳሽነት ግን 12 አላረገውም፣ ሁለት አርጌም አላሳንሰውም ካልክ ራሱ ዒባዳ ነው። ግልጽ ነው ወንድም እህቶች። ለዚህ ነው ቅደም ተከተሉን ማዛባት ሰላትን ያበላሸዋል የተባለው። ቅደም ተከተሉን አዛብተን እኮ ሁሉንም እኮ ማስገኘት እንችላለን። አልቀረባቸውም፣ ሁሉም ደርሷቸዋል። ግን ለምንድን ነው ሰላቱ የሚበላሸው ሲባል ትእዛዝ አልተቀበልንማ። አንድን ነገር ስንፈጽመው ዋናው ነገር እንደታዘዝነው እንደታዘዝነው። አባቴ እኔን ሲልከኝ መርካቶ ሂድና ይሄን ይሄን ግዛ ብሎ የቤት አስቤዛ እንትን ሊለኝ ይችላል። ስትመጣ ደግሞ ከፋርማሲ ይሄንን ግዛ ብሎኛል። አባቴ ከኔ ምንድን ነው የሚፈልገው አሁን? ከመርካቶ አስቤዛው፣ ከፋርማሲ መድኃኒቱ ነው አይደል? እኔ ግን መጀመሪያ ፋርማሲ ሄጄ መድኃኒቱን ገዝቼ ከዛ መርካቶ ገብቼ የቤት አስቤዛ ብገዛ ምንም አይደለም። በቃ አባቴ የሚፈልገው ዋናው ነገራቶቹ መሰብሰባቸው ነው። ቀድመህ እዚያ ሂድ፣ ቀድመህ እዛ ሂድ የሚል የለም። ጌታችን ግን አንድን ነገር ሲያዘን ያዘዘን ነገር በራሱ መገኘቱ ብቻ ሳይሆን እንዳዘዘንም ራሱ ሆኖ መገኘቱ ሌላ ዒባዳ ነው። ያዘዘንን መስራት ብቻ ሳይሆን ስንሰራውም እንዳዘዘን ታዛዥ ነን፣ አንተ እንዳልከውና እንደፈቀድከው። ከሩኩዕ ጀምሮ አልከን፣ ከሩኩዕ ነው የምንጀምረው። ቀጥላችሁ ስጁድ አድርጉ ካልክ ስጁድ ነው፣ እንደታዘዝ ነው። ትእዛዝን መቀበል ራሱ አንድ ዒባዳ ነው። Not ታዞ መገኘት ብቻ መቀበሉን ብቻ። ኢብሊስ لعنة الله عليه ኩፍር ውስጥ የከተተው ምንድን ነው? ትእዛዙን ኢንካር ማድረጉ እኮ ነው። አለመስገዱ አይደለም። ላለመስገዱማ ጌታችን ዑዝር እንዲኖረው ፈልጎ ጠየቀው እኮ። ما منعك أن تسجد አለው። ከመስገድ ምንድነው የከለከለህ እኮ ነው ያለው። ይሄ ይሄ ነው የከለከለኝ ብሎ ዑዝር ቢያቀርብ ኖሮ ጌታችንም ዑዝርን ተቀባይ ጌታ ነበር። እንደሱ ዑዝር የሚወድ የለም። ሰግዶ መገኘቱ ሳይሆን ኢብሊስ ላይ የከፋው ትእዛዙን ራሱ እንደ ትእዛዝ መቀበሉ ነበር የከፋበት። قال أنا خير منه። የመስገድ ጉዳይን ሳይሆን ያነሳው እኔ እኮ ከሱ ነው የምሻለው፣ እንዴት እታዘዛለሁ እኮ ነው። ተመልከቱ እንግዲህ خلقتني من نار وخلقته من طين፣ እኔን ከእሳት ፈጥረኸኝ እሱን ከጭቃ ፈጥረኸው ሳለ ከኔ ለሚያንስ ፍጡር እንዴት ስገድ ተብዬ እታዘዛለሁ? أصل الأمر ነው ማለት ነው ኢንካር ያደረገው፣ አፈጻጸሙ ላይ አይደለም። ትእዛዙን የሚገባው እሱ ላይ የተጣለበት ዋጂብ መሆኑን ቢያምን ኖሮና ሳይተገብረው ቢገኝ ምናልባት ማዕስያ ነው ሊባል ይችላል።
ከመነሻው እንዴት እታዘዛለሁ ነው። ይሄ ኩፍር ሆኖ ተገኘ። እኔና እናንተ ደግሞ አላህ ሰላትን ሲያዘን ከመተግበራችንም በፊት ስንተገብረው ዋጅብ ነው ብለን አምነን ተቀብለን ጌታችን ማዘዙን ራሱ አምነን መቀበል አለብን። የጌታ ትእዛዝ መሆኑን አምነህ ሳትቀበል ጠልተህና ወድ ተገደህ የምትሰግድ አይነት ከሆንክ እኮ ዒባዳ አላህ ዘንድ ተቀባይነት የለውም። ለፍተህ መና ነው የምትሆነው። ውስጥህም አዎ ልሰግድለት የሚገባው ጌታ ነው፣ እሱ ማዘዝ የሚችል ሙሉ አምላክ ነው፣ እንዳዘዘኝ መተግበርም ይጠበቅብኛል ካልክስ ትንሹን ስራህን ብዙ አድርጎ ሊቀበልህ ይችላል። ወላሁ አዕለም። እነዚህ አስሩ ለዛሬ የተመለከትናቸው በመጠኑ ሰላትን የሚያበላሹ ተግባራቶች ናቸው። አላህ እንግዲህ ሰላታቸው መቅቡል ከሚሆን መልካም ባሮች ያደርገን። በቀጣዩ ፕሮግራም ደግሞ ኢንሻአላህ በሰላት ውስጥ የተጠሉ ተግባራቶች የሚለውን እናያለን። ቅድም አሁን አውቆ መናገር በሚለው ላይ የዘለልኩት ትርጉም ያልኳችሁ ነቢያችንን ሰለላሁ ዐለይሂ ወሰለም ተጠይቀው በሰላት ውስጥ ሰላም ስንሎት ይመልሱልን ነበር ከዚህ በፊት። አሁን ግን መመለስ አቆሙ ሲባሉ እሳቸው إن الصلاة شغلا አሉ። ይሄ ማለት ምንድነው? እዚህ ቦታ ላይ ቀስጠላኒ ረሂመሁላህ ኢርሻዱ ሳሪ በሚለው የቡኻሪ ማብራሪያቸው ላይ ሲናገሩ أي عظيما ታላቅ ነገር አለ ማለት ነው። لأنها مناجاة مع الله تعالى ሰላት ማለት ከጌታ አላህ ጋር መመሳጠር ነው፣ መነጋገር ነው። تستدعي الاستغراق في خدمته አጠቃላይ ሙሉ ሰላቱን አላህን በመኻደም አላህን በማገልገል ዙሪያ ልትጠናቀቅ የሚገባት ነች። فلا يصلح فيها الاشتغال بغيره ከዛ ውጪ በማንኛውም ነገር busy ማድረግ በፍጹም አይሆንም ነው። ስለዚህ إن الصلاة شغلا ሲባል ከአላህ ጋር ብቻ busy የምንሆንበት ነው፣ ለማንም ሰላምታ ማንመልስበት ጊዜ የማንሰጥበት ነው ለማለት ነው ብለዋል። والله أعلم። እና ኢንሻአላህ በቀጣዩ ሰላት ላይ የተጠሉ ተግባራቶች የሚለውን እንመለከታለን። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።